አሰላሙ አለይኩም ወረሕመቱላህ ወበረካቱ። ለዲናችን ጊዜ እንስጥ፣ ዓሊሞች ጋር እንቀማመጥ፣ ዲነል ኢስላምን እንማር። ቢኢዝኒላህ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና ለዓለማት ጌታ ለሆነው ለአላህ ሱብሓነሁ ወተዓላ ይድረሰው። የአላህ ሰላምታ እና ሰላም በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። በመቀጠል አላህ ሱብሓነሁ ወተዓላ ከሃይማኖቶች ሁሉ ኢስላምን መርጦ ሃይማኖት አድርጎ ለሰጠን ልናመሰግነው ይገባል። ምክንያቱም ይህንን ታላቅ ዕድል በእኛ ኃይል አላገኘነው። እርሱ ለሚወደው ሰው ብቻ ነው ኢስላምን የሚሰጠው። ነገር ግን በአሁኑ ጊዜ ይህንን በአላህ ሱብሓነሁ ወተዓላ ተመራጭ የሆነ ሃይማኖትን በመከተል ያዘዛቸውን ሕግጋት ካወቁ በኋላ ያወቁትን ወደ ተግባር የሚለውጡ ሙስሊሞች ቁጥር እጅግ በጣም ትንሽ ነው። በአንጻሩ ኢስላም የከለከላቸውን ተግባራት የሚፈጽሙ ሙስሊሞች ቁጥር በጣም ከፍተኛ ነው። ይህ ሊሆን የቻለበት ምክንያት ሙስሊሞች ስሜቶቻቸውንና ዝንባሌቻቸውን በመከተላችን የሰይጣንን ጉትጎታ አሚን ብለው መቀበላችን መሆኑ ነው። መጥፎ ጓደኞችን አርአያ ማድረጋችን የአላህን ሱብሓነሁ ወተዓላ ክቡር ቃል ለሆነው ለቁርአን እንዲሁም ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈለጎችና አስተምህሮቶቻቸውን ትኩረት አለማድረጋችን የሰዎችን ቃል ከአላህ ሱብሓነሁ ወተዓላ እና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በፊት በማስቀደማችን ነው። የእስልምና ሃይማኖት ከልቡ አምኖ ለተቀበለው ሰው በእርግጥ የአላህ ሱብሓነሁ ወተዓላን ክቡርና ታላቅ ቃል የሆነው ቁርአን በእጁ ውስጥ ይገኛል። ቁርአን የአላህ ሱብሓነሁ ወተዓላ ክቡር እና ታላቅ ቃል መሆኑን በማንኛውም ሰው ቁርአንን እንደ ሌሎች መጽሐፍ ፈጽሞ ሊያየው አይገባም። ቁርአን በስርዓቱ እናነበው ዘንድ የተቀመጡትን የአነባበብ ስርዓት ሕጎችን መጠበቅና መተግበር ግድ ይለናል።